ሰላም በእግዚአብሔር የተወደዳችሁ፣ የክርስቶስ ሰላም ይብዛላችሁ። እግዚአብሔር አምላክ ትልቅ ነው። አምላካችን እግዚአብሔር ትልቅ ነው። ለጠላታችን የእግዚአብሔርን ትልቅነት እንነግረዋለን እንጂ ለእግዚአብሔር የጠላታችንን ትልቅነት አንነግረውም። ምክንያቱም እግዚአብሔር አምላክ ትልቅ ነው። ትልቅ የሆነው እግዚአብሔር ደግሞ በያለንበት ያገኘናል፣ ያየናል። እግዚአብሔር ትልቅ ነው፣ ግን ማንንም አይንቅም። ክብር ለአምላካችን ለእግዚአብሔር ይሁን። ዛሬ የእግዚአብሔርን ቃል እናያለን። ምሕረት የማድረግ ስጦታን ባጭሩ እናያለን። ከቃሉ ደግሞ እግዚአብሔር ያስተምረናል። ጌታ ይባርካችሁ። ይህንንም የምናየው የሚምር በደስታ ይማር ይላል ሮሜ 12:8 ላይ። በማቴዎስ ወንጌል ምዕራፍ 9 ላይ ከጌታችን ከኢየሱስ ክርስቶስ ካደረገው ነገር ነው ይሄንን የምንማረው። ምዕራፍ 9 ከቁጥር 35 ጀምሮ ያለውን አነበዋለሁ። ኢየሱስም በምኩራቦቻቸው እያስተማረ የመንግስትንም ወንጌል እየሰበከ በሕዝብም ያለውን ደዌና ሕማም ሁሉ እየፈወሰ በከተማዎችና በመንደሮች ሁሉ ይዞር ነበር። ብዙ ሕዝብም ባየ ጊዜ እረኛ እንደሌላቸው በጎች ተጨንቀው ተጥለውም ነበረና አዘነላቸው። በዚያን ጊዜ ደቀ መዛሙርቱን መከሩስ ብዙ ነው፣ ሰራተኞች ግን ጥቂቶች ናቸው። እንግዲህ የመከሩን ጌታ ወደ መከሩ ሰራተኞች እንዲልክ ለምኑት አላቸው። እግዚአብሔር የተመሰገነ ይሁን። ጌታችን ኢየሱስ ክርስቶስ እዚህ ጋር በሚያገለግልበት ጊዜ ያለውን ምሕረት የማድረግ ስጦታ ርኅራሄውን ነው የምናየው። ምሕረት ማለት እንግዲህ ርኅራሄ ወይም ደግሞ የአንድን ሰው ስሜት መጋራት፣ መካፈል ማለት ነው። ርኅራሄ የአንድን ሰው ስሜት መጋራት ወይም መካፈል ማለት ነው። ምሕረት የማድረጉ ታላቁ ምሳሌ መግለጫችን ራሱ ጌታችን ኢየሱስ ክርስቶስ ነው። ለዚህ ታላቁ ምሳሌ ሰዎች ሳይሆኑ ጌታችን ራሱ ያደረገው፣ በአገልግሎቱ ዘመን ያደረገው የምህረት አገልግሎቱ፣ ምህረት የመስጠት አገልግሎቱ፣ በሙሉ አገልግሎቱን ስናየው በምህረት የታጀበ ነው እና ከሱ የምንማረው ብዙ ትምህርት አለ ማለት ነው። በማቴዎስ 9 እነዚህ ተጨንቀው በማቴዎስ 9:36 ላይ አሁን ያየነው ወንጌልን እየሰበከ በሕዝብም ያለውን ደዌና ሕማም ሁሉ እየፈወሰ በከተማና በመንደሮች ሁሉ ይዞር ነበረ። ጌታ ኢየሱስ ክርስቶስ በየመንደሩ ይዞር ነበረ። በሽተኞች ያሏቸው ሰዎች አሉ። በሽተኞቻቸውን ይዘው መምጣት እንኳን የማይችሉበት ደረጃ ላይ ያሉ ሰዎች አሉ። ግን ጌታ ራሱ በየመንደሮቹ በየከተማዎቹ ይዞር ስለነበረ ለነሱ ቀላል ነበረ። ለምሳሌ 38 ዓመት ሽባ የነበረ ሰው በባህር ዳር ቁጭ ብሎ መልአኩ እስኪመጣ ድረስ፣ ውሃው እስኪናወጥ ድረስ በመጠበቅ ዘመኑን የፈጀ ሰው ነው፣ ሰው የሌለው ሰው። ስለዚህ ጌታ ያንን አውቆ ወደዛ ሰው ሄደ። ይሄ ርኅራኄው ነው፣ ፈወሰው። ብዙዎችን በያሉበት እየሄደ፣ በየመንደራቸው በየከተማቸው እየሄደ የእግዚአብሔርን ቃል ይነግራቸዋል። የወንጌሉን ቃል ይነግራቸዋል። ስለ ደህንነት ይነግራቸዋል። ስለ እግዚአብሔር ይነግራቸዋል። ደግሞ በሽተኞቻቸውን ይፈውስላቸዋል። አንካሶቹን፣ እውሮችን፣ ሽባዎችን ሁሉንም እንደየበሽታቸው ጌታ ይፈውሳቸው ነበር። ለምን? ስለሚራራላቸው። በጣም ምስኪኖች፣ ድሃዎች፣ ለማኞችን አያልፋቸውም ነበር ጌታ ኢየሱስ። የምህረት የርኅራሄ አገልግሎት ያደርግ ስለነበረ አገልግሎቱ እኩል ነበረ። ለማንም ሳያዳላ የሚያደርገው አገልግሎት ነበረ። ጌታችን ኢየሱስ ለእኛ መልካም ምሳሌያችን ነው። እንደገናም ደግሞ ተጨንቀው ተጥለው ነበረና አዘነላቸው ይላል። እረኛ እንደሌላቸው በጎች ሰዎቹን ሲያያቸው የተጨነቁ ሰዎች ናቸው። እረኛ የሌላቸው በጎች፣ የተቅበዘበዙ፣ የተንከራተቱ፣ ግራ የገባቸው። እነዚህም ባያቸው ጊዜ አዘነላቸውና ካስተማራቸው በኋላ፣ ድዌዎቻቸውን ከፈወሰላቸው በኋላ ለደቀ መዛሙርቱ ምን አላቸው? መከሩ ብዙ ነው። በቃ ስራው ብዙ ነው። እንደዚህ የተጨነቁ ሰዎች በጣም ብዙ ናቸው። ነገር ግን ሰራተኞች ጥቂቶች ናቸው። ስለዚህ የመከሩን ጌታ ሰራተኞችን እንዲልክ ለምኑት ብሎ አሳሰባቸው። ምክንያቱም ይህ ስራ አሁን ብቻ ተሰርቶ የሚያልቅ ነገር አይደለም። በጣም ብዙ ሰራተኞች የሚያስፈልጉት ስራ ነው። ብዙ ምስኪኖች አሉ። ብዙ የእግዚአብሔር ቃል የሚያስፈልጋቸው፣ ብዙ መፈወስ የሚያስፈልጋቸው፣ ብዙ መጽናናት የሚያስፈልጋቸው፣ ብዙ የተቸገሩ ሰዎች አሉ። ለእነዚህ ብዙ ሰራተኛ ያስፈልጋል። ከሰራተኛው ጋር ሲተያይ በጣም ጥቂት ነው ማለት ነው። በዛን ዘመን እንግዲህ በጣም ብዙ ሰው ባልነበረበት፣ ቢኖርም እንኳን ልክ እንዳሁኑ ዘመን አይደለም ማለት ነው። አሁን ግን በዚህ ዘመን ያለ ህዝብ፣ የህዝቡን ብዛት ስታስቡ ምን ያህል ሰራተኞች እንደሚያስፈልጉ መገመት ይቻላል ማለት ነው። ስለዚህ ጌታችን ኢየሱስ ክርስቶስ የመከሩን ጌታ ጠይቁት እንዳለ ሰራተኛ ልንጠይቅ፣ የሚራሩትን የሚያዝኑትን እግዚአብሔር እንዲሰጥ መጠየቅ መለመን እንዳለብን ከዚህ ቃል እንረዳለን። ማቴዎስ 14:14 ላይ ብዙ ሕዝብ አየ፣ አዘነላቸው፣ ድውዮቻቸውንም ፈወሰ ይላል። አዘነላቸው፣ ዓይኖቻቸውን ዳሰሰ ይላል። ማርቆስ 1:41 ላይ አዘነለትና እጁን ዘርግቶ ዳሰሰውና እወዳለሁ ንጻ አለው ይላል። በለምጽ በሽታ የተያዘውን ብትወድስ ጌታ ሆይ ልታነጻኝ ትችላለህ ሲለው እወዳለሁ ንጻ ብሎ እጁን ነክቶ ዳሰሰውና አነጻው ይላል። ያ ምንድን ነው የሚያሳየው? ጌታችን ኢየሱስ ክርስቶስ ሳይጸየፈው ማንም ሊነካው የማይፈልገውን መቅረብ የሌለበትን በለምጽ የተመታውን ሰው እሱ ግን እጁን ዳሶ እወዳለሁ ንጻ፣ ከሰው እኩል እንድትሆን እወዳለሁ፣ ከሰው ጋር እንድትቀላቀል እወዳለሁ፣ አንተም እንደሌላው እኩል ማንነት እንዲሰማ እወዳለሁ። ይሄ የጌታ ርኅራሄውን ነው የምናየው። ዛሬ ያለ ርኅራሄ ማገልገል በጣም ከባድ ነው የሚሆነው። ማርቆስ 8:2 ላይ ህዝቡ እስካሁን 3 ቀን ውለዋል፣ የሚበሉ ስለሌላቸው አዘነላቸውና የሚበሉትን ስጧቸው አለ። ይህ ደግሞ እነዚህ ሰዎች ለ3 ቀን አብረውት ናቸው። አሁን አስተምሯቸዋል፣ ድውዮቻቸው ተፈውሰዋል። አሁን እንደየቤታቸው ሲሄዱ ደግሞ ዝለዋል፣ ደክመዋል፣ አልበሉም፣ እርቧቸዋል። ይህንን አየ ጌታና አዘነላቸው፣ አዘነላቸው ይላል። ምንም ስላልበሉ አዘነላቸው። ስለዚህ ይህንን ያህል ቀን ሳይበሉ ቆይተው ቢሄዱ መንገድ ላይ ይወድቃሉ፣ ዝለው ይወድቃሉ ብሎ አዘነላቸውና የሚበሉትን ደግሞ አዘጋጀላቸው። በሁሉም አቅጣጫ ጌታችን ኢየሱስ ክርስቶስ የሚያገለግለው ሙሉ አገልግሎት ነበረ። የሚያስፈልጋቸውን ሁሉ በማድረግ፣ የሚያስፈልጋቸውን ሁሉ በመስጠት። አሁን እነዚህ ሰዎች የሚያስፈልጋቸው ቃል ተምረዋል፣ ፈውስ አግኝተዋል፣ ግን መብላት አለባቸው። ስለዚህ የሚበሉትን ደግሞ ጌታ አዘጋጀላቸው። ይህንን በመራራቱ በማዘኑ ይህንን አየ ማለት ነው። ስለዚህ ይሄ ከጌታ የምናየው ነገር፣ ከጌታ የምንማረው ነገር እኛ በርህራሄ ምሕረት በማድረግ የምናገለግለው አገልግሎት ምን ያህል ጥቅም እንዳለው ማየት እንችላለን ማለት ነው። ጌታችን ኢየሱስ ክርስቶስ በሉቃስ 7:13 ላይ ጌታን ባያት ጊዜ አዘነላትና አታልቅሽ ያላት፣ አታልቅሽ ያላት መፍትሄ ሊሰጣት ነው። መፍትሄ ሰጣት ማለት ነው። ጌታ ኢየሱስ ስለ ሰዎች ጥልቅ ስሜት ይሰማው እንደነበርና ርኅራኄውን ያሳይ እንደነበረ እኛም ስሜትን መካፈልና ማዘን ብቻ በቂ አይደለም፣ አገልግሎት በመስጠት መግለጥ አለብን። በቃ ስሜታችንን ገልጠን አዝነን ከንፈራችንን መጠን መሄድ ብቻ በቂ አይደለም፣ መግለጥ አለብን ማለት ነው። በጊዜያችን፣ በገንዘባችን፣ በስራችን፣ በጉልበታችን መግለጥ አለብን። ጌታ በተግባር ነው ያሳየው ርኅራኄውን። እኛም ዛሬ ርኅራኄያችንን በተግባር ለታመመ ሰው ስንጸልይ ያለ ርኅራኄ ልንጸልይ አንችልም። ርኅራኄ ያስፈልገናል። የተራበን ሰው ፈውሰነው ብቻ ልንሄድ አይገባም። የሚበላውን ልንሰጠው ያስፈልጋል። አስተምረነው ሰብከነው ብቻ ልንሄድ አይገባም። የታረዘን ሰው ልናለብሰው ይገባል። የተራበን ሰው ልናበላው ይገባል። በቃ በተግባር የተደገፈ አገልግሎት የሚሆነው የርኅራሄ አገልግሎት ሲሆን ነው ማለት ነው። ይሄ ርኅራሄ ምሕረት የማድረግ ስጦታ በቤተ ክርስቲያን በጣም አስፈላጊ፣ ምክንያቱም ሌሎችን አገልግሎቶች ሁሉ የሚደግፈው ይህ ስጦታ ነው። ሰባኪው ላልዳኑ ሰዎች በዚህ ርኅራሄ እንዲሰብክላቸው ያግዘዋል ማለት ነው። እየራራ ያልዳኑትን ሰዎች ሲያይ እንዲድኑ በማሰብ በመጸለይ በርኅራሄ ቃሉን ሲሰብክላቸው effective ይሆናል ማለት ነው።
የሚጸልይ ሰው፣ የፈውስ ስጦታ ያለው ሰው በርህራሄ ሲጸልይ ፈውሱ ይሰራል ማለት ነው። አንድ ምስክርነት ከዚህ በፊት ከረጅም ዓመት በፊት ፓስተር አሳየ እኛ ቤተክርስቲያን መጥተው ያካፈሉን አስታውሳለሁ። ሌላ ቤተክርስቲያን ተጋብዤ ሄጄ ነው አሉ እና ሰብኬ ስጨርስ መጨረሻ ላይ አንዲት እህት ጠበቀችኝና ፓስተር ልሰናበትህ ነው፣ ከጥቂት ጊዜ በኋላ እሞታለሁ፣ የካንሰር በሽተኛ ነኝ፣ የምሞትበት ጊዜ ተነግሮኛል እና በቃ ልሰናበትህ ነው ብላ ማልቀስ ጀመረች አሉ። ከዛ በኋላ እኔ ከእሷ ጋራ ለረጅም ሰዓት አለቀስኩ አሉ። በጣም ርኅራኄ ውስጥ የገባ ሳዘነችኝ አለቀስኩ አሉ። በቃ ለረጅም ጊዜ አብረን አለቀስን አሉ። ያን ጊዜ የሆነ ነገር አለ፣ ጌታ ያደረገው ነገር አለ። በእኚህ ሰው ርኅራሄ እግዚአብሔር የሰራው ስራ ነበር። Miracle ሆኖላት ነበር። ይቺ ሴት ተፈወሰች። በሌላ ጊዜ ከረጅም ዓመት በኋላ አገኘኋት፣ መታ መሰከረችልኝ አሉ። ፓስተር ከዛን ጊዜ በኋላ ጌታ ፈወሰኝ፣ የጌታ እጅ በእኔ ላይ መጣ፣ ተፈወስኩ፣ ይኸው በህይወት አለሁ እስካሁን ብላ መሰከረችልኝ አሉ። እና እዚህ ጋር ያስታወስኩት ነገር ምንድን ነው? በእሳቸው ውስጥ ያለ ርኅራሄ ያንን አድርጓል። ያ የርኅራሄ አገልግሎት ያንን አድርጓል ማለት ነው። ስንራራ የሚሆን ነገር አለ። አገልግሎታችን በዚህ መደገፍ አለበት ማለት ነው። በያዕቆብ 1:27 ላይ ለመበለቶችና ለሕፃናት ማዘንና በተግባር መደገፍ እውነተኛ አምልኮ እንደሆነ ያዕቆብ ይነግረናል። ወላጅ የሌላቸውን ልጆች መደገፍ፣ ማብላት፣ ማጠጣት፣ ማስተማር፣ በወላጆቻቸው ቦታ ለመሆን መሞከር፣ ልጆች ደግሞ የሌላቸውን ትላልቅ ሰዎች፣ እናቶች፣ አባቶች፣ አዛውንቶች በልጆቻቸው ቦታ ሆኖ መደገፍ፣ መጠየቅ፣ በሚያስፈልጋቸው መርዳት እውነተኛው አምልኮ ይሄ እንደሆነ ያዕቆብ ይነግረናል። ይህም በርህራሄ የሚደረግ ነገር ነው። ምሕረት የማድረግ ስጦታ እነዚህን ሁሉ ያጠቃልላል ማለት ነው። ምሕረት የሌለበት በምሕረት ያልተደገፈ አገልግሎት ምንም ጥቅም የለውም። ይሄ የምህረት ስጦታ የሚለው የአገልግሎት ክፍል በስራ ቦታችን ላይ ያገለግለናል። በሕክምና ስራ ላይ ለሚሰሩ፣ በ nursing home ለሚሰሩ በእውነት ይሄ በጣም የሚያስፈልግ ስጦታ ነው። ምክንያቱም የደከሙ ሰዎችን ነው የሚያገለግሉት። ምናልባት ተስፋ የቆረጡ ሰዎችን ነው የሚያገለግሉት። ምናልባት ምንም የማያውቁ ሰዎችን ነው የሚያገለግሉት። ይህ የምህረት ስጦታ ከሌላቸው፣ ምህረትን የማድረግ ስጦታ ከሌላቸው፣ መራራቱ ከሌላቸው ሰዎችን ሳያውቁት ሊበድሉ ይችላሉ። ሰዎችን እንደሚገባ ላያገለግሉ ይችላሉ። ስለዚህ ይሄ ስጦታ በጣም የሚያስፈልገን ስጦታ ስለሆነ ጸልየን እግዚአብሔር እንዲሰጠን የምንቀበለው የምንፈልገው፣ ሌሎችን የጸጋ ስጦታዎች ለምነን እንደምንቀበል፣ ለሌሎች የጸጋ ስጦታዎች በጣም ፍለጋ እንደሚያድርብን፣ ይህንን ደግሞ ምሕረት የማድረግ ስጦታ በጣም አስፈላጊ ስጦታ ስለሆነ ጸልየን የምንቀበለው፣ ጸልየን የምናገኘው፣ ጓጉተን የምንቀበለው፣ ጓጉተን የምናገኘው የጸጋ ስጦታ እንደሆነ እረዳለሁ። እግዚአብሔር አምላክ ይርዳን። ጌታችን ኢየሱስ ክርስቶስ ይሄ በዚህ የምህረት አገልግሎት ስለሆነ ያገለግለው አገልግሎቱ ሁሉ effective ነበረ። እስከ ዛሬም ድረስ እኛ ስናነብ ዛሬ እንዳደረገው ይሰማናል። ደግነቱ፣ ርኅራሄው፣ ማዘኑ ከታናናሾች ጋራ፣ ከድሆች ጋራ ለሁሉ ማዘኑ፣ ለሁሉ ጊዜ መስጠቱ፣ ለሁሉ እድል መስጠቱ፣ ለሁሉ መራራቱ፣ ለሁሉ ማዘኑ፣ ይህ የምህረት አገልግሎቱ እስካሁን ድረስ በእኛ ልብ ውስጥ ተቀምጦ እኛም እንደሱ መሆን የምንፈልገው ይሄ ስለሆነ ነው። ይሄ ትልቅ አገልግሎት ስለሆነ ነው። እግዚአብሔር አምላክ ይርዳን። በምድራችን በዚህ ሰዓት ብዙ የሚያስፈልጋቸው እርዳታ የሚያስፈልጋቸው ሰዎች አሉ። በዚህ የምህረት ስጦታ ከሌለን፣ ይህ ርኅራሄ ከሌለ ምናልባት እየሆነ እንኳን ምንም ላይገባን ይችላል። እኛ ስላላለፍንበት፣ እኛን ስላልነካን ምንም ላይመስለን ይችላል። ካልራበን ለራበው ሰው ልናውቅ አንችልም። ካልጠማን የጠማውን ሰው ማወቅ አንችልም። ካልታረዝን የበረደውን ሰው ልናውቅ አንችልም። ግን ይሄ ምህረት የማድረግ ስጦታ ግን በውስጣችን ሲኖር ርኅራሄ ይሰማናል። የሚያልፉበት ሁኔታ ይገባናል።
ስለዚህ ጌታ እንዲረዳንና በዚህ ማገልገል እንድንችል በእውነት እግዚአብሔር ሆይ እኔን እርዳኝ፣ በእውነት ይህ ምሕረትን የማድረግ ስጦታ በእኔ ውስጥ አለ ወይ ብለን እንጠይቅ ራሳችንን። ከሌለ ሊሰጠን የታመነ አምላክ ነው። ግን ይሄ ለሁላችንም የሚያስፈልግ ልዩ የሆነ ለሁላችንም ግን አስፈላጊ የሆነ ስጦታ እንደሆነ እረዳለሁ። ብንጠይቅ ደግሞ ጌታ ሊሰጠን የታመነ ነው። ማንኛውንም የጸጋ አገልግሎት ቢኖረን በዚህ ካልተደገፈ ጥቅም ያለው አይመስለኝም። ልክ የጸጋ ስጦታዎች ከነዚህ ሁሉ የሚበልጠው ቆሮንቶስ 13 ላይ ጳውሎስ እንደተናገረው በ12 ላይ በቆሮንቶስ 12 ላይ የዘረዘራቸውን የጸጋ ስጦታዎች ነገር ግን ፍቅር ከሌለው፣ በቆሮንቶስ 13 ላይ ግን የተገለጸው ፍቅር የተባለው ፍቅር ግን ከሌለ እነዚህ ሁሉ የጸጋ ስጦታዎች ምንም አይጠቅሙኝም እንዳለ ልክ እንደዚህ ይመስለኛል። ይህ ምሕረትን የማድረግ ስጦታ እነዚህ ሁሉ የጸጋ ስጦታዎች ቢኖሩኝ ነገር ግን በርህራሄ ካልሆነ የማደርገው፣ ምሕረት በማድረግ ካልሆነ የማደርገው ምንም እንደሚጮህ ናስ እንደሚንሸዋሸው አሸዋ ነው እንዳለው ጳውሎስ እንደዛ የሚሆን ይመስለኛል። ስለዚህ ፍቅርን እንደምንከታተል፣ ፍቅር እንደሚያስፈልገን ለእነዚህ የጸጋ ስጦታዎች ምሕረትንም ደግሞ ማድረግ የምህረት ስጦታም ደግሞ ምህረት የማድረግ ስጦታም ደግሞ ልክ እንደዚህ እንደ ፍቅር የምንከታተለውና የምንፈልገው ነው ብዬ አምናለሁ። እግዚአብሔር አምላክ ይርዳን። እግዚአብሔር እንደተናገረን በቃሉ እንደተማርነው እንዲሁ በሕይወታችን እንድናደርገው ጌታ ይርዳን። እግዚአብሔር ይባርካችሁ። ስለሰማችሁኝ አመሰግናችኋለሁ። እግዚአብሔር አምላክ ሊረዳን የታመነ ነው። የጎደለንን ሁሉ ሊሰጠን ደግሞ የታመነ ነው። እግዚአብሔርን እንደ ምሕረቱ ብዛት፣ እንደ ባለጸግነቱ ብዛት በጎደለን ሁሉ የሚሞላብን አምላክ ነው። ስለዚህ ጌታን እንጠይቀው፣ ጌታ ይሰጠናል። እግዚአብሔር አምላክ ይባርካችሁ። መልካም ሳምንት ይሆንላችሁ። ጌታችን ኢየሱስ ክርስቶስ ተመልሶ ይመጣል። ደህና።